ሰላም ጤና ይስጥልን የኢትዮ አድቨርት ዩቲዩብ ተከታታዮቻችን በሙሉ፣ ዛሬ ደግሞ ያው ይሄን ቤት በድጋሚ ነው ይዤላችሁ የመጣሁት። ብዙ ያኔ ስንቀርጸው ብዙ ያላለቁ ነገሮች ነበሩ። አሁን ሁሉ ነገር አልቆ ተጠናቆ ready ሆኗል ማለት ነው። So ዋጋም ላይ አስተያየት ተደርጓል። So ይሄን ቤት እየመጣችሁ ማየት መግዛት ትችላላችሁ ማለት ነው። ያላሳየናችሁ ብዙ አንዳንድ ያላለቁ ነገሮች ነበሩ። ዛሬ በዚህ ቪዲዮ እናሳያችኋለን ማለት ነው። Steam ኡም፣ gym ኡም እንዲሁም ደግሞ traditional kitchen ኦቹም ሁሉም ነገር አልቋል ማለት ነው። በጥሩ ሁኔታ ተጠናቆ አልቋል። ሊፍቱም እንደዚሁ አልቋል ማለት ነው። ዋጋ እየተባለ ያለው 220 ሚሊዮን ብር ነው፣ ግን ቀርቦ መደራደር ይቻላል ማለት ነው። ይሄን ይመስላል ቤቱ። የራሱ ትራንስፎርመር አለው፣ የራሱ ጄኔሬተር የተገጠመለት ነውና ያለውም location በጣም ቆንጆ ነው። እንደምትመለከቱ view በጣም ነው የሚያምረው። ይሄን ይመስላል። በአጠቃላይ ያለው ነገር ይከተሉ። እናመሰግናለን። ተመልካቻችን እንግዲህ ሳሎኑ እንደዚህ ጥንቅቅ ብሎ አልቋል ማለት ነው። So ይሄን ይመስላል። ያኔ ስንሰራ ሙሉ አላለቀም ነበረ። አሁን ግን ሁሉ ነገር ተጠናቆ ዝግጁ ሆኗል ማለት ነው። እዚህ ቤት ካሁን በኋላ እቃ ይዞ ብቻ ነው የሚገባው ማለት ነው። So እንደምትመለከቱት ዘመናዊ የሆነ ቆንጆ ሊፍት ተገጥሞለታል እስከ G+3 ድረስ፣ ከ ground basement ተነስቶ እስከ G+3 ድረስ የሚሄድ ሊፍት አድርጎለታል። Kitchen ኑም እንደዚህ በአማረ ሁኔታ አልቋል ማለት ነው። So በዛኛው ቪዲዮ ሙሉ የቤቱን አሳይቻችኋለሁ። አሁንም ደግሞ በተወሰነ መልኩ አሳያችኋለሁ ማለት ነው። ስለዚህ ቤቱ አጠቃላይ ground one እና ከዛ G+4 ነው አጠቃላይ የቤቱ ርዝመት ማለት ነው። View በጣም ነው የሚያምረው። ቆንጆ ቤት፣ አጠቃላይ ካሬ ሜትሩ 500 ካሬ ሜትር፣ የራሱ ትራንስፎርመር የተገጠመለትና እንዲሁም የራሱ ጄኔሬተር ያለው ነው ማለት ነው። Basement ላይ ትልቅ የራሱ ሳውናና ጂም አለው። ይሄን ይመስላል። አሳያችኋለሁ። ይከታተሉ። ተመልካቻችን እንግዲህ ወደ አንደኛ ደርሰናል ማለት ነው። ይሄኛው ከላይ የምናየው G+1 ላይ ያለ እንደምትመለከቱት በጣም ቆንጆ የሆነ view ያለው ማለት ነው። እንዳልኳችሁ ጥንቅቅ ብሎ ተጠናቋል። ምንም ነገር እንከን አናገኝበትም ማለት ነው። እዚህ ቤት ቀጥታ ዕቃ ይዞ ብቻ የሚገባበት ቤት ነው ማለት ነው። So ከውጭ ያለው view ይሄን ይመስላል። Grill ስለሌለው more ለማየት ብርሃንም ደግሞ በደንብ ወደ ቤት ውስጥ ይገባል ማለት ነው። So ይሄኛው አንደኛው መኝታ ቤት ነው። ወደሚቀጥለው ስንሄድ ደግሞ ሁለተኛ መኝታ ቤት ከፊት ለፊቱ እናገኛለን። እዚህ ጋር ያለው ኮሪደር actually ለህፃናት ለማንበቢያ ሊሆን ይችላል፣ or ደግሞ መጽሐፍ or something አድርገን ሰፋ ያለ ኮሪደር እዚህ ጋር አለን። ለራሳችን purpose መጠቀም እንችልበት። እዚህ ጋር ሁለተኛ መኝታ ቤት እናገኛለን። ሁሉም መኝታ ቤቶች የየራሳቸው ሻወር ሽንት ቤት አላቸው፣ የየግል አላቸው ማለት ነው። So አንደኛው ሽንት ቤት ይህን ይመስላል። ይሄ በጓሮ በኩል አነስ ያለች የራሱ በረንዳ አለው ማለት ነው። እና ወደሚቀጥለው ስንሄድ ፊት ለፊት ላይ ይሄን የመሰለ ቆንጆ view እናያለን። እዚሁ G+1 ላይ ደግሞ ሌላ የምናገኘው ሶስተኛ መኝታ ቤት እናገኛለን ማለት ነው። እንደምትመለከቱ ሶስተኛ መኝታ ቤትም የራሱ በረንዳ አለው። የዚህ መኝታ ቤት እዛ ጋር ነው የምናገኘው የሻወር ሽንት ቤቱ ማለት ነው። ሁሉም ይሄ ሻወር ሽንት ቤት ውጭ የተደረገበት ዋናው reason እዚህ ጋር mini ሳሎን ትኖራለች። እዚህ ጋር ቆንጆ ነው። Coloring ኡም የ everything ኡም በጣም ነው የሚያምረው። እዚህ ጋር የተደረገበት ዋናው reason ምንድን ነው? እዚህ ጋር mini ሳሎን ማንበቢያ ትኖራለች እና እዚህ አካባቢ ላይ የሚጠቀም ሰው በቀላሉ እዚህ ጋር ለመጠቀም እንዲመች ተደርጎ ነው የተሰራው ማለት ነው። So ይሄን ይመስላል። አጠቃላይ እዚህ ላይ ሶስት መኝታ ቤት አይተናል። ወደ አራተኛ G+2 ደግሞ ሄደን ያሉትን እናያለን ማለት ነው። Ground ላይ ሁለት ክፍሎች አሉ። ያላሳየኋችሁ አሳያችኋለሁ። መኝታ ሊሆኑ የሚችሉ እስካሁን ድረስ ወደ አምስት መኝታ ቤት ማለት ነው። ስለዚህ አሁን G+2 ላይ ነው የምንገኘው። So G+2 ላይ የምናገኘው ደግሞ ይሄን የመሰለ ሌላ ስድስተኛ bedroom እናገኛለን። ይሄኛው እንደምትመለከቱ የራሱ ቁም ሳጥን ያለው፣ color ኡ በጣም ቆንጆ፣ እንዲሁም ደግሞ tiles ብርድ ሰው እንዳይቸገር በ tiles ቆንጆ ተደርጎ የተሰራ ነው። ጥንቅቅ ያለ ቤት ነው እንዳልኳችሁ እንደምታዩት። So ይሄ የራሱ ሻወር ሽንት ቤት አለው ማለት ነው። ለእይታም የሚመች በጣም ሰፊ የሆነ ኮሪደር አለ። እዚህ ጋር spot light ኦች አሉ። ግድግዳው እንዲያምር ባዶ እንዳይሆን የተሰሩ ማለት ነው። So ወደ ዋናው ስንገባ ይሄ master bedroom ኡ ነው። Master bedroom ኡ እንደምትመለከቱት በጣም ሰፊ ነው። የራሱ ራሱን የቻለ በረንዳ አለው። እንደውም በሮቹ ደግሞ ወጥ glass ስለሆኑ በደንብ ወደ ቤት ውስጥ ብርሃን ይገባል። እንዲሁም ደግሞ ለእይታ በጣም ያማረ ነው ማለት ነው። ሁሉም ግድግዶቹ ላይ ቆንጆ ቆንጆ spot light አላቸው። ይሄም የራሳችንን ማድረግ የምንፈልግበትን ጌጣጌጥ ማድረግ እንችላለን። ይሄን ይመስላል። ወደ ውስጥ ወደሚቀጥለው ክፍል ስንገባ ከእሱ ጋር ተያይዞ ይሄን የመሰለ የተንጣለለ ቆንጆ ልብስ መቀየሪያ፣ ሰዓት ማስቀመጫ፣ የተለያየ የግል እቃችንን ወርቅ ማስቀመጫ ሊሆን ይችላል የምናስቀምጥበት ይህን የመሰለ መሀል ላይ አለ ማለት ነው። እዚህ ጋር እንደምትመለከቱት የጫማ መደርደሪያ፣ የልብስ መደርደሪያ እንዲሁም የ suit መደርደሪያ አለ ማለት ነው። So በጣም ቆንጆ የሆነ በጽዳት የተሰራ ቤት ነው ማለት ነው። ይህን ይመስላል። Already ተጠናቋል ቤቱ፣ ምንም ነገር እንከን የለውም። ከእሱ ጋር ተያይዞ ሌላ የምናገኘው ወደ ስንገባ ደግሞ ሻወር ሽንት ቤት እናገኛለን። እንግዲህ እንደምትመለከቱት ሻወር ሽንት ቤቱን በጣም ጽድት ያለ ነው። የራሳችንን ጃኩዚ ማስገባት ብንፈልግ በጣም ሰፊ ቦታ አለን፣ እዛ ጋም አለ ማለት ነው። እዚህ ጋር ሽንት ቤቱ እናገኛለን። እዚህ ጋር ሻወሩ እናገኛለን። በጣም ሰፊ wide የሆነ ነው። So ይህን ይመስላል። እዚህ ጋር ደግሞ ትልቅ የሆነ በወጥ በ double glass የተሰራ view እንዲያምር ተደርጎ የተሰራ መስታወት ስላለ so አይደብረንም ማለት ነው። እንዲሁ ለቤቱን ደግሞ ጥሩ ብርሃን ይኖራል ማለት ነው። So ይሄ main bedroom ነው። አጠቃላይ ወደ ሰባት መኝታ ቤት ደርሰናል። So ከዋናው መኝታ ቤት ጋር ተያይዞ የምናገኘው ደግሞ እዚህ ጋር ሰፋ ያለ ለ office ነት መጠቀም የምንችልበት በጣም ሰፊ የሆነ ቦታ አለን። ይህም እንደምትመለከቱት የራሱ በረንዳ አለው። በጣም ቆንጆ ነው። እዚህ ጋር ያለው አየር ራሱ ልነግራችሁ አልችልም። በጣም ነው የምትወዱት። በዚህ every lighting system ኡ በጣም ነው የሚያምረው ማታ ላይ በርቶ ብታዩት ማለት ነው። እና ይሄን ይመስላል። ይሄ እንግዲህ በጣም ብርሃን አለው። ለ office ን ብንጠቀም more ውበት በጣም አለው እና G+2 ላይ ያለው ይሄን ይመስላል። ወደ G+3 ደግሞ ሄደን እዛ ላይ ያለው እናያለን። ይከታተሉን። ተመልካቻችን፣ አሁን ደግሞ G+3 ላይ ነው የምንገኘው። ዝም ብዬ ነው የለፋሁት፣ by the way ሊፍት ነበረ። G+3 ላይ ይሄን የመሰለ የተንጣለለ ቦታ እናገኛለን። ይህም ቦታ እንግዲህ የተለያየ ፕሮግራም ቢኖረን፣ ልደት፣ የተለያየ ፕሮግራም ቢኖረን እዚሁ መጠቀም እንችላለን። የራሱ መታጠቢያ ያለው፣ መጠጥ መደርደሪያዎች፣ everything እንደምትመለከቱት ሁሉ ነገር ስላለ አንቸገርም ማለት ነው። ውጪ ላይም ይሄን የመሰለ ሰፊ ላይ ድረስ በጣም ሰፊ የሆነ በረንዳ ነው። Even grill ኦቹ ራሱ በመስታወት የተሰሩ ስለሆኑ more የቤቱን ውበት አምጥቶታል ማለት ነው። So luxury ከምንላቸው ቤቶች ውስጥ አንዱ ነው ማለት ነው። ይሄን ይመስላል። በጣም ቆንጆ የሚያምር ቤት ነው። So ተመልካቾቻችን፣ ይሄን ይመስላል G+3 ላይ የምናገኘው ማለት ነው። ቀጣይ ከሱ ጋር አብሮ ደግሞ የምናገኘው አንድ ክፍል እዚህ ጋር እናገኛለን። ይህ ክፍል በጣም ቆንጆና የምወደው ክፍል ነው። ይሄ ሲኒማ ነው፣ የቤት ውስጥ ሲኒማ ማለት ነው። So standard ኡን የጠበቀ እዚህ ጋር የ projector area አለን። ፕሮጀክተራችን አስቀምጠን እዚህ ጋር screen ኣችን አድርገን ትልቅ የሆነ ሲኒማ እዚህ መጠቀም እንችላለን ማለት ነው። So ቤቱ ይሄን ይመስላል G+3 ላይ ያለው እና G+3 ይሄን ይመስላል። G+4 ላይ ደግሞ ወጥተን እዛም እንደምናገኝ ደግሞ አብረን እናያለን። ይከታተሉ። ተመልካቻችን፣ እንግዲህ አሁን G+4 ላይ እንገኛለን። G+4 እንደምትመለከቱት አሁንም G+3 ላይ እንዳየነው የመሰለ ሰፊ ቦታ እናገኛለን። ይሄን ወይ ልጆች መጫወቻ ሊሆን ይችላል፣ ለፈለግንበት አላማ መጠቀም እንችልበት የራሱ ሰፊ ቦታ አለው። ተመልካቻችን፣ እንግዲህ ዋጋው አስተያየት ተደርጎ 220 ሚሊዮን ብር ነው የሚባለው፣ ግን አሁንም ቀርቦ መደራደር ይቻላል ማለት ነው። ይህም ቤት በደንብ በአካል መጥቼ ማየት ፈልጋለሁ ለምትሉ ደንበኞቻችን በሙሉ screen ላይ ባለ ስልክ እየደወላችሁ ልታገኙ ትችላላችሁ፣ መታችሁ ማየት ትችላላችሁ ማለት ነው። ለበለጠ እንደዚህ አይነት ቆንጆ ቆንጆ ቤቶች ለማየትና መግዛት ከፈለጋችሁ like፣ share፣ subscribe እያደረጋችሁ ቤተሰቦቻችን እንድትሆኑ እየጠየቅን እናመሰግናለን።